እኔ ማን ነኝ? ክርስቲያን። ክርስቲያን ማለት ምን ማለት ነው? እሱ ነው ነግራችሁ የምፈልገው። ክርስቲያን ማለት ምን ማለት ነው? ክርስቲያን ማለት አንድ አምስት ትርጉሞች ይኖሩታል። ክርስቲያን ማለት የክርስቶስ ማለት ነው። ክርስቲያን ማለት የክርስቶስ ማለት ነው። ክርስቶስ ማለት ምን ማለት ነው? ታውቁታላችሁ? ግን ሁላችሁም ክርስቲያኖች ናችሁ። ማወቅ አለብን ይህን ጎበዝ። ክርስቲያን ነን። ክርስቶስ ማለት ምን ማለት? ክርስቲያን ማለት የክርስቶስ፣ ክርስቶሳዊ፣ እንደ ክርስቶስ፣ በክርስቶስ፣ ስለ ክርስቶስ ማለት ነው። ታዲያ እንደዛ ከሆነ ክርስቶስ ማን ነው? ምንድን ነው ክርስቶስ ማለት? ክርስቶስ በአረበኛ አልመሲህ ይባላል። በዕብራይስጥ መሲህ ይባላል። በግሪክ ክርስቶስ ይባላል። በግዕዝ ቅቡዕ ይባላል። በአማርኛ ምንድን ነው? ክርስቶስ ማለት ቅቡዕ ማለት ነው። ቅቡዕ ማለት ነው። ቅቡዕ ማለት ምን ማለት ነው? ቅቡዕ ማለት ምን ማለት ነው? ክቡር የተዋሃደ ማለት ነው። የተዋሃደ ማለት የተቀላቀለ ማለት አይደለም። የተደመረ ማለት አይደለም። የተለወጠ ማለት አይደለም። የተያያዘ ማለት አይደለም። የተዋሃደ ማለት ነው። የተዋሃደ ክርስቶስ ማለት የተዋሃደ የከበረ ንጉሥ ማለት ነው። ቅቡ ቀባ ከበረ ነው። ነገስታት ተቀቡ ሲባል ምን ማለት ነው? ከበሩ ማለት ነው። ገሌ ተቀብቶ ነገሰ ሲባል ከበረ ማለታችን። ክርስቶስ ቅቡዕ ማለት ነው። ቅቡዕ ማለት ደግሞ ክቡር ማለት ነው። ተዋህዶ ማለት ነው። ወይም ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ማለት ነው። ከሁለትነት አንድ የሆነ ግን አንድ ሲባል በደንብ ስሙ። አንድ ሲባል የተዋሃደ አንድ። ከአሁን ቀደም ተናግሬው አውቅ ነበር ይሄ ነገር፣ መልሼ ዛሬ የምናገረው ስንት አይነት አንድ አለ ብዬ ነበር። የነበራችሁ ሰዎች ካስታውሳችሁ ሶስት አይነት አንድ አለ። አንደኛው ነጠላ አንድ ነው። ነጠላ አንድ single one የሚባለው። ሁለተኛው ደግሞ ምን ማለት ነው? ድርብ አንድ፣ ድርብ አንድ dual one የሚባለው ወይም dyphysite ይባላል በግሪኩ። ሶስተኛው united one ይባላል። የተዋሃደ አንድ ማለት ነው። የተዋሃደ አንድ፣ ነጠላ አንድ፣ ድርብ አንድ እና የተዋሃደ አንድ። ነጠላ አንድ በቃ አንድ ነገር ብቻውን ማለት ነው። ድርብ ደግሞ የሚባለው ሁለት በብዙ ነገር ሰው በብዙ ነገር ሁለት ነገር አንድ ይሆናል። ለምሳሌ ውሃና ማር አንድ ላይ ሆነው ብርዝ የሚባለው ተበልቶ የሚበላ እሱ አሁን አንድ ነው። ድብልቅ ወይ ቅልቅል ማለት ነው። ቅልቅል አንድ። ስንዴና ጤፍ በአንድ ቁና ድብልቅ አንድ። ቅልቅልና ድብልቅ ይለያያል። ድብልቁ ይለያል፣ ቅልቅሉ ግን መለያየት አይቻልም። ቱሳኤ ይባላል። ያ ድብልቁ ጠጠሩ ለብቻ መልቀም ይቻላል፣ ቅልቅሉ አይለይም። ወተትና ቡና ሰው አንድ ላይ ይጠጣል አሉ ነው። እውነት ጠጥቼ አላውቅም። ይጠጣል። ምንድን ነው ስሙ? እሺ እሱ ማለት ነው። እሱ የተቀላቀለ ነው። የተቀላቀለ አንድ፣ የተጠጋጋ አንድ ደግሞ አለ። የተጠጋጋ አንድ ወይም የጉርብትና አንድ ማለት የጉርብትና አንድ ማለት የሁለት የተለያዩ ሰዎች ቤት አንድ ላይ ተያይዞ ሲሰራ ይህ ደግሞ የተጠጋጋ አንድ። የተደመረ አንድ ይባላል። ሁለት እንጨቶችን በአንድ ምስማር ስንመታቸው እሱ አንድ ይሆናል። ድርብ አንድ ነው። እሺ፣ ስለዚህ ክርስቶስ የትኛው ነው? ሁለት ሲም ካርዶች በአንድ cellphone ውስጥ፣ በአንድ ሞባይል ውስጥ ምንድን ነው ይሄ? ድርብ አንድ። በቀፎ አንድ ናቸው። በሲም ካርድነት ስንት ናቸው? ሁለት ናቸው። ይሄ ነው ከሌሎቹ የሚለየን። ስም አልጠራም፣ የሌላ እምነት ድርጅት በ451 ዓመተ ምህረት የተለያየ ነው። በዚህ ነው ቤተክርስቲያን ለሁለት ጊዜ የተከፈለ። ለመጀመሪያ ጊዜ ክርስትና ለሁለት የተከፈለበት ሀሳብ ይሄ ነው። ሁለት አንድ፣ ሁለት አንድ፣ ሁለት ነገሮች በአንድ ነገር በጠባይ አይገናኙም። በአንድ ነገር ውስጥ ግን የታሰሩ ናቸው። ተላጽቆ የሚባለው ይሄ ነው። ልብስና ሰውየው ተላጽቆ ይባላል። ተላጽቆ ይባላል። ሌላ ተላጽቆ ምን አለ? ይሄ ምንድን ነው? የድሮ ሴቶች መሶብ ይሰፉና በቆዳ ያስለጉሙታል። ታውቁታላችሁ። የዛሬዎቹ አይሰፉም ማለት አይደለም፣ ሊሰፉ ይችላሉ። እርግጠኛ ጥናት ያላረጋገጠው ትችት ጥሩ አይደለም እና ያኛው ተላጽቆ ይባላል። ብንፈታው ስፌቱን ብንፈታው ይለያያል፣ ግን አንድ ነው። ይኸው አንድ መሶብ ነው፣ አንድ የመሶብ ፊያ እሱም አንድ ነው የሚባለው፣ ግን የተለያየ በጠባይ ግን ጠባይ ባህሪ nature የሚባለው ያኛው ስፌት ይሄኛው አክርማ ወይም ግራምጣ ነው፣ ይሄኛው ደግሞ ቆዳ ነው። አይገናኙም፣ ግን አንድ ናቸው። እሺ ነጠላ አንድ ደግሞ ከማን ጋር ምንም ግንኙነት የሌለው ነው። የተዋሃደ አንድ ማለት ነው። አንዱ ራሱን ወደ ሌላው አይለውጥም። አንዱ ራሱን ወደ ሌላው አይለውጥም። አንዱ ግን የአንዱን ባህሪ ገንዘብ ያደርጋል። አንዱ ራሱን በደንብ ስሙ። በነገራችን ላይ በጣም ቀጠን አድርጌ ነው እየተናገርኩት ያለ እማምላክ ለምእመን ጆሮ አውርጄ ነው እየተናገርኩት ያለ ነገር ክርስቶስ ነው። አንዱ ራሱ ወደ ሌላው ባህሪ አይለውጥም። የራሱን ሳያጣ የሌላውን ገንዘብ ያደርጋል። ይህ ምን ይባላል? ንገሩኝ እንጂ። የተዋሃደ አንድ። እስኪ በሉ አንዱ በሉ የራሱን ሳያጣ የሌላውን ገንዘብ ያደርጋል ማለት ነው። ወይም ሌላውን ሳያጠፋው ማለት ነው። በነገራችን ላይ communication ማለት ይሄ ነው። Communication ማለት ተዋህዶ ማለት ነው። በእንግሊዝኛ theological term ኡም ይኸው ነው። ሌላ term የለውም። በእንግሊዝኛ በቴዎሎጂ ራሱ ተዋህዶ communication ይባላል። ተገናዝቦ ማለት ነው። ራስን ሳያጠፉ ሌላውን ሳያጠፉ የራስን ባህሪ ሳይለውጡ ሳያጠፉ የሌላውንም ሳይደመስሱ የሌላውን ገንዘብ ማድረግ በራስ እንደቆሙ ይሄ ምን ይባላል? ተዋህዶ። እስኪ ተዋህዶ በሉ ንገሩ እንጂ ተዋህዶ። አሁን ይሄ ወደ ትዳር ብትወስዱት ወርቅ ነገር ነበር። የራስን ሳያጠፉ በሉ አንዴ ይቅርታ፣ የሌላውንም ሳያጠፉ የሌላውን ገንዘብ ማድረግ። አሁን ወንድ ሚስት ሲያገባ ሴትነቷን ምን ማለት የለበትም፣ ማጥፋት የለበትም ብቻ ሳይሆን አትችልም። ሴት ባል ስታገባ ምን ማጥፋት የለባትም? ወንድነቱን ማጥፋት የለባትም። የማይጠፉ ነገሮች ተጠብቀው ይኖራል፣ ግን ተዋህደው ይኖራል። ይሄ ነው ተዋህዶ ማለት። ነፍስና ስጋ አብረው ነው የሚኖሩት። ተዋህዶ ነው ይሄ። ነፍስ በስጋ መጠን ተወስና ትኖራለች፣ ግን እንደ ነፋስ ረቂቅ ናት። ስጋ በነፍስ ያስባል፣ በነፍስ ያስባል። አንድ ሰው አሁን እግሬን ድስስ ቢያደርገኝ እሰማለሁ፣ ይሰማኛል፣ ጭንቅላቴ ድረስ። ለምን ቢሰማኝ? ነፍስ አለኝ፣ አይምሮዬን የሚያንቀሳቅስልኝ ከእግሬ ላይ ያረፈው ነገር ምን እንደሆነ ጭንቅላቴ ተርጉሞ እንዲነግረኝ የምታደርግ ነፍስ አለች። ስለዚህ ይሰማል። ስጋ የነፍስን ገንዘብ ያደርጋል፣ ነፍስ የስጋን ገንዘብ ያደርጋል። አንድ ነገር ልንገራችሁ፣ ሰውየው ግን ምን አይደለም፣ ሁለት አይደለም። ስንት ነው ነገሩ እንጂ አንድ ነው። ግን አልተቀላቀሉም። አንዱ አንዱን ሳያጠፉ ብያችሁ ስጋ ነፍስን አያገዝፋትም፣ ነፍስ ስጋን አታረቀውም። ወደ ሁለትነት ደግሞ አይከፈሉም። ሰውን ልብ ብላችሁ ስሙ፣ ነፍሱን ብቻ ሰው አንለውም። ሰውን ስጋውን ብቻ ሰው አንለውም። ሰው የምንለው ማንን ነው? የተዋሃደውን ነው።
እስኪ አንድ ጊዜ ላስብላችሁ። ይህንን ጥሩ ነው። አንደኛ እንቅልፋችሁ እንዳይመጣ፣ ትምህርቱም ጠጠር ያለ ስለሆነ እንቅልፍ ያመጣል። እውነት ለመናገር እግዚአብሔር በሆነ ጊዜ ለሆኑ ሰዎች እንጀራ ሰጥተው ብል ግን እንቅልፍ አያመጣም። ሰጥተው ነበር ብለው ይሄ ቀለል ያለ ስብከት የሚባለው ማለት ነው። እና ያ ማለት ምዕመናንን እግዚአብሔር ያበላል ይጠጣል ብሎ ጭንቅላታቸውን መስቀል ነው። ግን አንዳንድ ቀን አጥንት መቆርጠም መልመድ አለብን። ሁልጊዜ ወተት እየተጋትን ፍትፍት እየጎረስን ልጅ ሆነን መቅረት አለብን። መብሰል አለብን። ከቃሉ ጋር ናችሁ። ሰውን በሉ ነፍሱን ብቻ ምን አንለው። ሰውን ስጋውን ብቻ ምን አንለው። ሰው የሚባለው ምኑ ነው? የተዋሃደው በሉ እስኪ ነፍስ በሉ ስጋን አታረቀው። ስጋ ነፍስን አያገዝፍም። ሁለት ግን አይደሉም፣ አንድ ሰው ይባላል እንጂ። ቅዱስ ቄርሎስ ደግሞ እንዲህ ያመጣው ወደ ክርስቶስ ያመጣው ኢይደለወኒ እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢ ለትስብእት ዘእንበለ ቃል። አካላዊ ቃልን ከስጋ ለይቼ ክርስቶስ ብዬ አልጠራውም ይላል። አካላዊ ቃልን ድርሳነ ቄርሎስ ምዕራፍ 20 ላይ አካላዊ ቃልን ከስጋ ለይቼ ክርስቶስ አልለውም፣ ስጋን ያለ ቃል ክርስቶስ አልለውም። ሰማችሁ? እስኪ በሉት። ነፍስን በሉ ያለ ስጋ ምን አንላትም። ሰውን ማነው ስጋን ያለ ነፍስ ምን አንለው። አሁን ወደ ክርስቶስ ተርጉሙት ውሰዱ። ቃልን በሉ ያለ ስጋ ምን አንለው ክርስቶስ። ስጋን ያለ ቃል ምን አንለው ክርስቶስ አንለው። ክርስቶስ ማለት ስግው ቃል ማለት ነው። ሰው የሆነ ቃል፣ ሰው የሆነ አምላክ፣ በተዋህዶ የተገለጠ ንጉሥ ማለት ነው። ክርስቶስ ማለት ይሄ ነው። ከቃል ጋር ናችሁ? አሁን ገብቷችኋል አይደል? እሺ። ክርስቶስ ማለት ምን ማለት ነው? ክርስቶስ ማለት የተዋሃደ ማለት ነው። እስኪ የተዋሃደ ማለት ነው። የተዋሃደ ማለት ደግሞ ሁለት ሆኖ አንድ የሆነ ማለት ነው አይደል? በስመ አብ። እኔው መናፍቅ አድርጋችሁ ልውጣ። አይ አይ ቆይ ቆይ ቆይ፣ እንዲህ መቀለድ የለብንም። ሃይማኖታችን እኮ ነው ጎበዝ። እንዴ ክርስትና እኮ ማለት ዝም ብሎ የሆነ ታቦት ሲወጣ ልልልልል ብሎ ቤት መምጣት አይደለም። የቆማችሁበትን ነገር እወቁ። ዲያቆን እኮ እንዲህ ይላል፣ ላዕለ ይኩን ህሊናክሙ በሰማይ የሀሉ ልብክሙ አእምሩ ኀበ ዘትቀውሙ። የቆማችሁበትን ቦታ እወቁ ይላል። እስኪ በሉ የቆማችሁበትን ቦታ በሉ። ሰው እኮ የቆመበትን ነገር ማወቅ አለበት። የቆምነው እኮ እዚህ ሀሳብ ላይ ነው ታውቃላችሁ። ሌላ ነገር እኮ ትርጉም የለውም። ተክሊል ብትሉት፣ ምንኩስና ብትሉት፣ ቅስና፣ ዲቁና፣ ጵጵስና፣ ሲኖዶስ ምን ምን ብትሉት ሰው ክርስቶስ ካልገባው ምን ትርጉም አለው? ክርስትና አይገባውም። ክርስቶስ ያልገባው ክርስትና አይገባውም። ስለዚህ ክርስቲያን አይደለም። ክርስቶስ ምንድን ነው? ይሄው ሰው የሆነ አምላክ በሉ፣ የተዋሃደ ንጉሥ፣ በተዋህዶ የከበረ ክርስቶስ ማለት ነው። ቅቡዕ የሚለው ሲተረጎም እንደሱ። ይሄንን ለመረዳት የማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ ምንድን ነው ያለው? ቅዱስ ጴጥሮስ አንተ እኔ ማን ነኝ ብሎ ጠይቃቸው ሐዋርያትን አይደል ጌታ? ሰዎች እኔን ማን እያሉኝ ነው ብሎ ጠይቃቸው። ግማሾቹ ዮሐንስ መጥምቅ ነህ የሚሉ አሉ፣ ግማሾቹ ኤርምያስ ነው የሚሉ አሉ፣ ግማሾቹ ደግሞ ከነቢያት እንዳንዱ ነው የሚሉ አሉ አሉት። እሱ ደግሞ እናንተሳ ማን ትሉኛላችሁ አላቸው። ልብ ብላችሁ አሁን ሐዋርያት የሰሙትን ወሬ ሰዎች እንዲህ እያሉ ነው ብለው የሰውን ግምት ነው፣ ኤርምያስ ነው ትባላለህ፣ ነቢይ ነው ትባላለህ ብለው አመጡ። አሁን እናንተስ አሁን በዓለም ላይ ያሉ ሰዎች ስለ ክርስቶስ ብዙ ይናገራሉ። ነቢይ ነው የሚሉት አሉ። ጥሩ ደራሲ ነው ያሉትም አሉ። ምስጋና ይግባው ያሉት አሉ። አይ የለም እንደው ምናብ ነው በቃ እንደዚህ ያለ ነገር የለም፣ ክርስቶስ የሚባል በታሪክ አልነበረም የሚሉ ጸሐፊዎች ሁሉ አሉ። በሐሰት የከሰሱ አይሁድ እናንተ ማን ትሉኛላችሁ ቢላችሁም ትመልሳላችሁ። አሁን ክርስቶስን ዛሬ በዚህ ዘመን በ21ኛው ክፍለ ዘመን ነቢይ የሚለው አለ፣ ፍጡር የሚለው አለ፣ ሁለት ባህሪ የሚለው አለ፣ አልነበረም የሚለው አለ፣ ጥሩ ሰው ነበር ይላል። ለምሳሌ ጆሴፈስ የተባለ ወይም ዮሴፍ ወልደ ኮሪዮን የተባለ የታሪክ ጸሐፊ ጥሩ ሰው ብሎ ጽፏል። ሌሎችም አሉ። አንድ ሸላሜ የሆነ ራሽያዊ እንዲሁም አልነበረም ብሎም ጽፏል። ሰዎች ስለ ክርስቶስ ዛሬ ብዙ እያሰቡ ነው። እናንተስ ልጆቼ እኔ ለእናንተ ማን ነኝ ብሎ ቢጠይቀንስ ማን ብላችሁ ነው የምትመልሱ? ስለ እኔ የምታውቁ እኔ በእናንተ አይምሮ ውስጥ ያለኝ ቦታ በምንነት ነው? ማን ነኝ እኔ ብሎ ቢጠይቀን ምንድን ነው መልሳችን? አሁን የጴጥሮስን መልስ መመለስ አለብን። የቅዱስ ጴጥሮስ መልስ ምንድን ነው የሚለው? አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የእግዚአብሔር ልጅ ማን ነህ አለው? ክርስቶስ ነህ። እስቲ ክርስቶስ ነህ በሉ። ክርስቶስ ነህ ማለት ማለት ነው በተዋህዶ የተገለጥክ አምላክ ነህ ማለት ነው። ሰው የሆንክ አምላክ ነህ አንተ ማለት ነው። ሁለት አይደለህም፣ አንድም አይደለህም፣ ነጠላ ግን በተዋህዶ የተገለጥክ አምላክ ነህ። የሕያው የእግዚአብሔር ልጅ ክርስቶስ ነህ። ይህን ሰው ማወቅ አለበት። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አላችሁ የላችሁ? ይህንን ካወቃችሁ የእግዚአብሔር ቤተሰቦች ሁሉ ነገር ቀላል ነው። ክርስቶስ ማለት ብቻ ሰው ብቻ አምላክ አይደለም። እስቲ ብቻ ሰው በሉ። እንግዲህ ምንድን ነው? ሰው የሆነ አምላክ ነው። ሰው የሆነ አምላክ ነው። ይሄ ለምን ይጠቅመናል? ምንድነው ይህን ማወቅ የሚጠቅመን? ለምሳሌ አንድ ነገር ልንገራችሁ። ክርስቶስ ብቻ ምን ብቻ ምን አይደለም ያላችሁ ረስቼው እኮ ነው። ብቻ ሰው ብቻ አምላክ። ለምሳሌ ጌታችን ኢየሱስ ክርስቶስ ከቅዱሳን ሐዋርያት ጋር በባህር እየሄደ ተኛ አይደለም አይደል? ተኛ። አሁን ከቤተ ክርስቲያን ውጭ ሰው ይመጣና እናንተ የምታመልኩት ክርስቶስ ለምንድን ነው የሚተኛው? አምላክ ይተኛል እንዴ ብሎ ይጠይቃቸዋል። የዚያን ጊዜ ልባችሁ ይንቀጠቀጣል፣ ትፈራላችሁ። እንዴ ይህ ነገር እውነት ይመስላል። ዝቅ በሉ እዛ ምን ይላል? ተነስቶ ነፋሳትን ምን አላቸው? ክርስቶስ ብቻ አይደለም፣ ብቻ ሰው አይደለም። ከዛስ ብቻ አምላክ። እሺ ብቻ አምላክ ስላልሆነ ምን ብሏል? አንቀላፍቷል። ብቻ ሰው ስላልሆነ ምን አድርጓል? ተነስቶ ነፋሳትን ገስጿል። በተዋህዶ የተገለጠ ማለት ነው። ሰው የሆነ እንደ ሰውነቱ አንቀላፋ፣ እንደ አምላክነቱ ተነስቶ ዝም በላለው፣ ባህሩ ጸጥ አለ። የተመለከቱት ሰዎች ሁሉ እንዲህ አሉ፣ መኑ ውእቱ ዝንቱ ነፋሳትን ይትኤዘዙ ሎቱ፣ ይሄ ነፋሳት ሁሉ ይታዘዙለታል፣ ማን ነው እንጃ ብሎ አደነቁ ይላል የማቴዎስ ወንጌል ምዕራፍ 8 ላይ ስታነቡ። ጌታችን ኢየሱስ ክርስቶስን አልዓዛርን የት ቀበራችሁት ብሎ ሲጠይቅ ትሰማላችሁ። ዮሐንስ ወንጌል ምዕራፍ 11 ላይ እናንተ የምታመልኩት ክርስቶስ አምላክ ነው ብለው ይጠይቃሉ ሰዎች። አዎ አምላክ አንድ የተቀበረ ሰው ያለበት ጠፍቶት ይጠይቃል ብለው ይጠይቋቸዋል። ክርስቶስ ብቻ ሰው በሉ እስቲ ብቻ አምላክ ምንድን ነው? አይደለም። እሺ ምን አለ? ሰው የሆነ ምንድን ነው? ልብ በሉ። አልዓዛርን የት ቀበራችሁት ይላል ዮሐንስ ወንጌል ምዕራፍ 11 ላይ። ከዛ ቁጥር 1 ግን ስትነሱ ምን እንዳለ ታውቃላችሁ? ለሐዋርያት እንዲህ አላቸው፣ አልዓዛር ዐርክነ ኖመ አሐውር አንቅሆ፣ ወዳጃችን አልዓዛር አንቀላፍቷልና ልቀሰቅሰው ምን እላለሁ እሄዳለሁ አለ። አልዓዛር ወንድማችን አንቀላፍቶ ወዳጃችን አንቀላፍቷል ሞቷል ማለት ነው። ልቀሰቅሰው እሄዳለሁ፣ ላስነሳው እሄዳለሁ። ስለዚህ አልዓዛር መሞቱን ቀድሞ አወቀ። ሰውነቱን ለመግለጥ ነው ሄደና የት ቀበራችሁት? ሐዋርያትን እናንተ ማን ነው የምትሉኝ አላቸው።
ልባቸውን እንደማያውቁ ነው። ዮሐንስ ወንጌል ምዕራፍ 6 ላይ ሄዳችሁ ታነቡ፣ ወአእመሮሙ እግዚእ ኢየሱስ ከመ አንጎርጎሩ አይሁድ፣ ጌታ ኢየሱስም አይሁድ በልባቸው እንዳንጎራጎሩ አወቀባቸው ይላል። የዮሐንስ ወንጌል ምዕራፍ 2 ላይ ስታነቡ ቁጥር 33 ላይ ኢይፈቅድ ይንግርዎ ግዕዞ ለሰብእ እስመ ለሊሁ የአምሮ ለሰብእ፣ እሱ የሰውን ፈቃድ ሊነግሩት አያስፈልገውም፣ ሰውን ሁሉ እሱ ያውቀዋልና ይላል። ክርስቶስ ብቻ ሰው ብቻ አምላክ እንግዳ ምንድን ነው? ሰው የሆነ አምላክ ነው። እሺ ሌላ ሀሳብ ነገራችሁ። ጌታ ሰርግ ተጠርቷል አይደለም? አልተጠራም? ሰዎች እንዲህ ብለው ይጠይቋቸዋል። ማነው የምታመልከው? ክርስቶስ። ክርስቲያን ማለት ማን ነው? የክርስቶስ ማን? የክርስቶስን ነው የማመልከው ትላለህ። ክርስቶስ አምላክ ነው? አዎ። እና አምላክ ሰርግ ተጠርቶ እንደ ጎረቤት ይሄዳል ይላቸዋል። አምላክ ሰርግ ተጠርቶ ይሄዳል? ናማ ሰርግ ተገኝ ተብሎ ሰው ጋር ቁጭ ይላል ድግስ ቤት ይላቸዋል። እና ፍጡር ውሃውን ጠጅ ያደርጋል? አያደርግም። ስለዚህ እንደ ሰውነቱ ምን አደረገ? ተጠርቶ ሄደ። እንደ አምላክነቱ ምን አደረገ? ውሃው ምን አደረገ? ወይን አደረገ። ክርስቶስ ብቻ ሰው በሉ ብቻ ምን አይደለም? ብቻ አምላክ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰዶ ነበረ። የማቴዎስ ወንጌል ምዕራፍ 2 ላይ ስታነቡ ተሰዶ ወደ ኢትዮጵያ ወደ ግብፅ መጥቷል። አምላክ ንጉሥ ፈርቶ ይሰደዳል? ይሰደዳል? ንገሩኝ እንጂ። አይሰደድም አይደል እንዴ? እሺ፣ ሰው ለስደተኛ ርስት ይሰጣል? ፍጡር ለስደተኛ ርስት ይሰጣል? የሰማይ ርስት አይሰጥም። የሉቃስ ወንጌል ምዕራፍ 23 ቁጥር 42 ላይ ስታነቡ ምንድን ነው ያለው? በቀኙ የተሰቀለው ወንበዴ ዛሬ በገነት ከኔ ጋር ትኖራለህ። ሰው ስለሆነ ተሰደደ። አምላክ ስለሆነ ለስደተኛ ወንበዴ ምን ሰጠው? ርስት ሰጠው። ስለዚህ ክርስቶስ እንደ ሰውነቱ ስደተኛ ነበር፣ ለስደተችን ቤዛ ለመሆን። እንደ አምላክነቱ ደግሞ የስደተኞች ተስፋ ነው። ክርስቶስ ብቻ ሰው በሉ፣ ብቻ ሰው ምን አይደለም? እንደገና ምን አይደለም? ብቻ አምላክ አይደለም። ይህንን ነው ማወቅ። አምላክ ይታመማል። ዛሬ መድኃኔዓለም ነው አይደል? አምላክ ይታመማል። አምላክ ይቆስላል። አምላክ ይገረፋል። አምላክ ይጮሃል። አምላክ አመመኝ ይላል። ፍጡር በጨርቁ ጫፍ የደም ጎርፍ ያቆማል? አይችልም። ፍጡር በቃሉ ብቻ ሙት ይቀሰቅሳል? ይቀሰቅሳል? አይቀሰቅስም። በቃሉ ብቻ እኮ ነው አልዓዛርን ያስነሳው። ፊቱን ሳይዞር በእጁ ሳይነካ ደም የሚፈሳትን ሴት በጨርቁ ጫፍ ላይ ይፈውሳል። ክርስቶስ ጨርቁ መድኃኒት ነው። ቃሉ መድኃኒት ነው። ስሙ መድኃኒት ነው። ሽባውን በስሙ ነበር ተነስ ያለው ጴጥሮስ። የኢየሱስ ክርስቶስ ስሙ ድህነትን ይሰጣል። በስሙ ለእግዚእነ ኢየሱስ ክርስቶስ። ድሃ ነበር ወርቅ የሚለምን። ቅዱስ ጴጥሮስና ቅዱስ ዮሐንስ ምኩራብ ሲለምን ሲሄዱ አይቶ ብር ይሰጡኛል ብሎ ተስፋ አደረገ። ቅዱስ ጴጥሮስ ምን አደረገው? ተመየጥ መንገሌነ ኩሎ ዘሐሰስከ ንሁበከ፣ ፊትህን ወደኛ ዙር፣ የምትፈልገውን ሁሉ እንሰጥሃለን አሉት። ዞረ። ወርቅሰ ወብሩር አልብየ፣ ወርቅና ብር የለኝም፣ በስሙ ለእግዚእነ ኢየሱስ ክርስቶስ ተንሥእ ወሑር፣ በጌታዬ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው። ተነሳ። ሽባው። የኢየሱስ ክርስቶስ ስሙ መድኃኒት። በስሙ የሚያድን ፍጡር የለም። በስሙ የሚያድን ፍጡር የለም። ድንግል ማርያምሳ ቅዱሳንሳ በሚል ጥያቄ ይነሳባቸዋል። እነሱ ወደ ጌታችን ኢየሱስ ክርስቶስ ማዳን ምን ማድረግ ነው ስራቸው? ማማለድ፣ ማስታረቅ። የምንድንበት ስም ኢየሱስ ክርስቶስ የሚለው ስም ነው መድኃኒታችን። መድኃኒታችን አንድ ነው፣ እሱም ክርስቶስ ነው። ቅዱሳን ክርስቶስ እንዲያድነን የሚያስታርቁ አማላጆች ናቸው። እንደዚህ ነው።
ኢየሱስ ወትሰምዮ ስሞ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ፣ ወገኖቹን ከኃጢአት ያድናቸዋልና ስሙን ኢየሱስ በለው። ዮሐንስ ወንጌል፣ ማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ጌታችን ኢየሱስ ክርስቶስ ስሙ መድኃኒት ነው እና ኢየሱስ ክርስቶስ የሚል ስምን መጥራትን በእውነት እውነቴን ነው የምነግራችሁ በደንብ አክብረን መልመድ አለብን። ያ ምን መሰላችሁ? ኢየሱስ ክርስቶስ ምናምን እያሉ ማቅለል አይደለም፣ ማክበር ነው። እኔ የዚህ ዓለም ሰው ይገርመኛል። ባለስልጣን ሲጠራ ክቡርነታቸው ይላል። መድረክ ሲመራ በዓለሙ መድረክ ክቡራትና ክቡራን ይላል። በእኛ ደግሞ በቤተክርስቲያን ሲመጣ ደግሞ ጳጳሱ His Holiness ቅዱስነታቸው፣ ጳጳሱ ብፁዕነታቸው፣ ፓትርያርኩ ቅዱስነታቸው ይባላል። ክርስቶስን ሲጠራ ግን ኢየሱስ ይላል። አይገርምም? ግን የሰው ጥጋቡ እንዲሁ እኮ በጣም የሚገርም ነው። ኢየሱስ ጌታ ነው ብሎ ዝም ብሎ አንጠልጥሎ አይጠራም። ኢየሱስ ጌታ ነው የሚለው ቅዱስ ጳውሎስ የጻፈው ዋጋ እየከፈለ ነው። በዚያ ዘመን የነበረው ቄሳር እኔ አምላክ ነኝ ይላል እና የሚባለው በዚያ ጊዜ ምንድን ነው? ቄሳር ጌታ ነው። ቄሳር ጌታ ነው ያላለ ሰው ይገደላል። የዚያ ጊዜ ኢየሱስ ጌታ ነው ማለት ያስገድላል። ለዚያ ነው ኢየሱስ ጌታ ነው ያሉ እንጂ ዝም ብሎ ማንኪያውም ሹካውም ሲወድቅ ኢየሱስ ጌታ ነው፣ ጌታ ኢየሱስ ለማለት አይደለም። ክብር የሚገባው ነው። ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘታሕቲሃ ለምድር። ለጌታችን ለኢየሱስ ክርስቶስ ስም ከሰማይ በላይ ከምድር በታች ያለው ጉልበት ሁሉ ሊንበረከክ ይገባል። ታውቃላችሁ፣ አዲስ ታቦት ሲተከል ከታቦቱ ላይ የሚጻፈው ጽሑፍ ይሄ ነው። ለኢየሱስ ክርስቶስ ስም ጉልበት ሁሉ ሊሰግድ ይገባል የሚል ነው ታቦቱ ላይ የሚጻፈው ስም። ማንኛውም ታቦት ቄሶች ተሸክመው ሲወጡ ታቦቱ ላይ የተጻፈው ስም እንዲህ የሚል አረፍተ ነገር ነው። ለኢየሱስ ክርስቶስ ስም ጉልበት ሁሉ ሊሰግድ ይገባል። ይሄ ያልተጻፈበት ታቦት አይባልም። በስሙ ተራራ ፈልሰዋል፣ በስሙ ሽባ ተርትረዋል፣ ሙት ቀስቅሰዋል። እና ምንድነው እኛ ታዲያ ኢየሱስ ክርስቶስን ስም እንዴት አድርገን የምንጠራው? እግዚኦ በሉ እንጂ መሐረነ ክርስቶስ ወይም ጌታዬ ኢየሱስ ክርስቶስ ሆይ ምን በለኝ ማረኝ። ይህ በጣም ትልቅ ጸሎት ነው። የመጨረሻው የጸሎት ራስ የሚባለው ይቺ ጸሎት ነው። ጌታዬ ኢየሱስ ክርስቶስ ሆይ ማረኝ። ትልቅ ጸሎት ነው። ትልቅ። ይሄን በቀን ለሁለት ለሁለት ደቂቃ እንኳን ብትለማመዱት እንዴት ጥሩ ነው። አፋችንን ገጥመን ማለት አፍን ገጥሞ በህሊና ጌታዬ ኢየሱስ ክርስቶስ ሆይ ማረኝ። አፍን ገጥሞ በህሊና። እንደዚህ አይነት ሰው ክፉ ሰው ጋር እንኳን ወሬ እያወራችሁ በህሊናችሁ ምን ማለት ነው? ጌታዬ ኢየሱስ ክርስቶስ ሆይ ስትሉ ለኢየሱስ ክርስቶስ ጉልበት ሁሉ ሊሰግድ ይገባል። የዚያን ሰውዬ ወሬ ይለውጣል። የእውነቴን ነው የምነግራችሁ። ማመን የኛ ፋንታ ነው። ስሙ ያድናል፣ ልብሱ ያድናል፣ ቃሉ መድኃኒት ነው። ቅዱስ ሥጋው ክቡር ደሙ መድኃኒት ነው። ሕማሙ መድኃኒት ነው። በሕማማተ ሥጋሁ ቤዘወነ፣ ለእኛ ሲል በተቀበለው መከራ አዳነን። ቤዘወነ እንደ ሰውነቱ አዳነን እንደ አምላክነቱ ይላሉ ሊቃውንት። ሕማሙ ራሱ መድኃኒታችን ነው። እና እንዴት ታመመ ስትባሉ እንዴት አዳነ። ብቻ ሰው ብቻ አምላክ ስላልሆነ ሐማሚ የሐማሚ ታመመ፣ ሕሙማንን አዳነ። ሞተ፣ ሙታንን አነሳ። ተራበ፣ አምላክ ርቦት በበለስ ፍሬ ያገኛለሁ ብሎ ይሄዳል ይሏቸዋል ሰዎች መጥተው። መልሳችሁ ምንድን ነው? እስኪ ወደዚህ በሉ። ክርስቶስ በሉ። ብቻ ሰው ብቻ አምላክ። ስለዚህ ሰው ስለሆነ ወደ በለስ ሄዶ ምን አለ? ተራበ። አምላክ ስለሆነ አምስት እንጀራ ለስንት ሺህ ሰው አጠገበ? 5000 ሰው አጠገበ። እያንዳንዱ ስራው ላይ ምኑን ታዩታላችሁ? ተዋህዶውን ታያላችሁ።
እያንዳንዱ ስራው ላይ ጌታችን ኢየሱስ ክርስቶስ በሰራት ስራ ሁሉ ተዋህዶውን ታዩታላችሁ። ሲጠመቅ ተዋህዶውን ታያላችሁ። እንደ ሰውነቱ በዮሐንስ እጅ እየተዳሰሰ ይጠመቃል። እንደ አምላክነቱ ደግሞ አባቱ እግዚአብሔር አብ የባሕሪ ልጄ ነው ብሎ ይመሰክርለታል። ማንም ሲጠመቅ ወእምድኅረ ተጠምቁ ኩሉ ሕዝብ፣ ሁሉ ሰው ሁሉ ከተጠመቀ በኋላ ነው ጌታ የተጠመቀ። ያ ሁሉ የእስራኤል ሕዝብ ሲጠመቅ የምወደው ልጄ ይህ ነው የሚል ድምፅ ከሰማይ አልመጣም። እሱ ሲጠመቅ ብቻ መጣ። እንደ አምላክነቱ መንፈስ ቅዱስ በርግብ አምሳል ወረደለት። እንደ ሰውነቱ ዮሐንስ እየዳሰሰ ያጠምቀዋል። ክርስቶስ ብቻ ሰው በሉ እንጂ ብቻ አምላክ አይደለም። እስኪረዳችሁ ድረስ ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አዎ። ቃሉን እየደገምኩ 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 የማስብላችሁ እንድንይዘው ነው። ለምሳሌ አንድ ነገር ልንገራችሁ። ጌታችን ኢየሱስ ክርስቶስ በዕለተ ዓርብ እርቃኑን ተሰቅሎ ውሏል። ዛሬ በወሩ የምናስበው ተሰቅሎ ውሎ አምላክ እንዴት ተሰቅሎ እርቃኑን ይውላል ይላል ብሎ ሰው ይጠይቃችኋል። መልሳችሁ ምን ይሆናል? ብቻ ሰው። እስቲ እዚህ ላይ ያሳዩ። ሰው እንደመሆኑ ምኑ ነው አለ? አምላክ እንደመሆኑ ምን አደረገ? ፀሐይን ምን አደረጋት? ጨረቃን ምን አደረጋት? አለበሳት። ከዋክብት ምን አደረጋቸው? አረገፋቸው። የቤተ መቅደሱ መጋረጃ ምን አደረገው? ቀደደው። አለቱን ምን አደረገው? በደሙ ሰነጠቀው። ሙታንን በደሙ ከመስቀሉ ስር ምን አደረጋቸው? ቀሰቀሳቸው። ክርስቶስ እንደ አምላክነቱ እንደ ሰውነቱ ይህን ሰራ። አንድ ነው እሱ። ተዋህዶ ማለት ይሄ ነው። የአምላክነቱን ሲሰራ የሰውነቱ ስራ አይቋረጥበትም። የሰውነቱን ስራ ሲሰራ የአምላክነቱ አይቋረጥበትም። ሰውነቱ ይሄን ያደርጋል፣ አምላክነቱ ይሄን ያደርጋል አይባልም፣ አይከፈልም። በሰውነቱ ይሄን ያደርጋል ይባላል። ለምሳሌ እገሌ ወደደኝ ትላላችሁ እንጂ የእገሌ ስጋው ወደደኝ ነፍሱ ግን እኔ እንጃ አይባልም። እገሌ ወደደኝ ነው፣ ከጠላህ እገሌ ጠላኝ። እኔ አንድ መጽሐፍ አሁን ብሰጣችሁ አባ መጽሐፍ ሰጠኝ ነው እንጂ ብትሉ የአባ እጅ እኮ መጽሐፍ ሰጠኝ አይባልም። አንድ ሰው ነው። አባ ሰጠኝ ትላላችሁ እንጂ የአባ ስጋው መጽሐፍ ሰጠኝ አትሉ። ነፍሴም ስጋዬም አንድ ሰው ሆኜ ነው የሰጠኋቸው። ክርስቶስ የሰውነትን ስራ ሲሰራ በአንድ ፈቃድ ነው። የአምላክነትን ስራ ሲሰራ በአንድ ፈቃድ ነው። ሁለት ፈቃድ የለውም። በስጋው ይማልዳል በመለኮቱ አይማልድም የሚባል ነገር የለም። እንደ ሰውነቱ ዓለምን የማስታረቅ ስራ ሰርቷል። ራሱም ታርቆናል። እንደ አምላክነቱ ደግሞ ዓለምን አድኗል። ስለዚህ ጌታችን ኢየሱስ ክርስቶስ መድኃኔ ዓለም ነው። ዛሬ የመድኃኔ ዓለም እንድታስቡት የሚያስፈልገው ይሄንን ነው። ጌታችን ኢየሱስ ክርስቶስ ምን ሆኖ ነው የዋለ ዛሬ? ለእኛ ሲል ምን ሆኖ ውሏል? በግ ሆኖ ውሏል። መልሶ ደግሞ ምን ሆኖ ነው የዋለ? ሊቀ ካህናት ሆኖ ውሏል። መልሶ ምን ሆኖ ነው የዋለው? ንጉሥ ሆኖ ውሏል። ሶስቱን ሆኖ የዋለው። በብሉይ ኪዳን ዘመን ሕዝቡ ኃጢአት ሲሰሩ ለሕዝቡ ኃጢአት የሚሰዋ የስርየት የደህንነት መስዋዕት የሚባል አለ። ወይም ደግሞ መስዋዕተ መድኃኒት። ቀኒቱም ዕለተ አስተስርዮ የስርየት ቀን የመዳን ቀን ትባላለች። መስዋዕቱ ደግሞ የደህንነት መስዋዕት ይባላል። ኦሪት ዘሌዋውያን ምዕራፍ 5 ላይ ነው የምታገኙት። አንድ በግ ሊቀ ካህናቱ ከበጉ ላይ እጁን ይጭናል። ልብ ብላችሁ ስሙ። ሊቀ ካህናቱ ከበጉ ላይ እጁን ይጭንበታል። እጁን ጭኖ ሲጸልይ የሕዝቡ ኃጢአት ሁሉ በጉ ላይ ያርፋል። ያንን የሕዝቡን ኃጢአት ተሸክሞ በረሃ ይሄዳል ያ በግ። አንደኛውን በግ ደግሞ ይሰዋውና መቅደሱን ይረጨዋል። ለእግዚአብሔር የሚቃጠል መስዋዕት አድርጎ ያቀርበዋል። በደሙም ሕዝቡን ይቀድሳቸዋል። ኦሪት ዘጸአት ምዕራፍ 25 ጀምሮ እንደምናነበው። አሁን ልብ ብላችሁ ስሙ። ጌታችን ኢየሱስ ክርስቶስ ያንን በግ ነው ሆኖ የዋለው የመድኃኔዓለም ዕለት አሁን የምንለው ሁልጊዜ በወር ስናከብር ይሄ ነው ማሰብ ያለብን። ያ በግ የሕዝቡን ኃጢአት ተሸክሞ በረሃ ይሄዳል። ጌታችን ኢየሱስ ክርስቶስ የእኛን በደል ተሸክሞ ከከተማ ወደ ውጭ ምን አለ? ወጣ። ወደ ውጭ አውጥተው ከከተማ ውጭ ነው የሰቀሉት። በረሃ መውጣት ማለት እሱ። ኃጢአት ተሸከመ ማለት ኃጢአት የሚባል አካል ያለው የሆነ ፍጡር አይደለም። የኃጢአታችን ፍዳ ማለት ነው። ለእኛ ቤዛ ይሆን ዘንድ ስለኛ ተላላፊ ሆኖ ተቆጥሮ መዋሉ ነው። ነሥአ ደዌነ ወጾረ ሕማመነ፣ የእኛን ደዌና መከራ ተሸከመ ብሎ ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 53 ላይ እንደነገረ፣ ወበቍስለ ዚአሁ ሐየውነ ኵልነ፣ በእርሱ ቁስል ሁላችንም ተፈወስን ይላል ቁጥር 3 ላይ ሲናገር። ስለዚህ ጌታችን ኢየሱስ ክርስቶስ ዛሬ ለእኛ በግ ሆኖ ነው የዋለው። በግ ይሸጣል አይደል? ተሽጦ ዕዳ ይከፍላል። ጌታ ለእኛ 30 ብር ተሽጧል። ተሽጦ ነው የእኛን የ5500 ዘመን ዕዳ ያቀለለልን። በግ ስጋው ይበላል። ክርስቶስ ስጋውን ደሙን እንቀበለዋለን። ያ መስዋዕቱ ወደ አንዱ በግ ወደ መቅደስ እንደሚቀርበው ጌታችን መድኃኒታችን ኢየሱስ ክርስቶስ ያችን የገባባት ያችን መቅደስ የአብ ጆሮ ናት ይላሉ ሊቃውንት። ዕብራውያን ምዕራፍ 9 ቁጥር 11 ጀምሮ እንደተነገረው ክርስቶስ ግን ሊቀ ካህናት ሆኖ በምትሻለው፣ ወክርስቶስሰ ከዊኖ ሊቀ ካህናት ለእንተ ትመጽእ ሠናይት በውስተ ትኄይስ ወተዐቢ ደብተራ በደመ ዚአሁ ቦአ። ጌታችን ኢየሱስ ክርስቶስ ለምትበልጠው መልካም ርስት ለመንግሥተ ሰማያት ሊቀ ካህናት ሆኖ በገዛ ደሙ የሰው እጅ ወዳልሰራት መቅደስ ገባ ይላል። በገዛ ደሙ የሰው እጅ ወዳልሰራት መቅደስ ገባ። ያ በግ ወደ ቅድስተ ቅዱሳን የሚገባው። አሁን ክርስቶስ የገባበት ቅድስተ ቅዱሳን የአብ ጆሮ ነው፣ እዝነ አብ ይባላል። ኤሎሄ ኤሎሄ ብሎ ያቀረበው ወደ ቅድስተ ቅዱሳን ወደ አብ ጆሮ መጸለይ ሳያስፈልገው በእኛ ተገብቶ ሊቀ ካህናቱን ያቀረበው ጸሎት ነው ያ በግ ያሰኘው። ከዚያ በኋላ ጸሎቱ ቀርቦ እግዚአብሔር ለሕዝቡ ስርየት ይሰጣል። አንከረ አብ እምዝንቱ መሥዋዕት ይላል ቅዱስ ዮሐንስ አፈወርቅ። ከልጁ መስዋዕትነት የተነሳ እግዚአብሔር አብ አደነቀ ይላል። ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ፣ ራሱን የተወደደ መስዋዕት አድርጎ ለአባቱ ያቀረበ ይለዋል። በአባቱ የተወደደ መስዋዕት፣ በዚያ ደም ሕዝቡ ይረጩ ነበረ። በክርስቶስ ደም ሁላችንም ታትመናል። በ40ና በ80 ቀናችን በዚህ ደም ቀድሶናል። እውነት ለመናገር መልሶም ከኃጢአታችን የሚያነጻን የእሱን ሥጋና ደም ስንቀበል። ምንድን ነው? ወሶበ ደመ ላህም ወጠሊ ያነጽሖሙ እምኃጢአቶሙ ለእለ ረኵሱ፣ እፎ እንከ ፈድፋደ ደሙ ለእግዚእነ ኢየሱስ ክርስቶስ ያነጽሕ ሕሊናነ እምግብረ ምውት። የጌታችን መድኃኒታችን ኢየሱስ ክርስቶስ ደሙማ እንደምን ሕሊናችንን ከሞተ ሥራ ያነጻው ይሆን ይላል። ይቀድሰዋል፣ ያነጻቸዋል። መድኃኔዓለም ማለት ይሄ ነው። ሊቀ ካህናት ደግሞ ሆኖ ዋለ ብያችኋለሁ። የዚያን ጊዜ በጉ ሌላ ነው፣ ሊቀ ካህናቱ ሌላ ነው። ክርስቶስ ግን በጉ ራሱ ሲሆን ሊቀ ካህናቱ ደግሞ ማን ነው? ራሱ። ራሱን ለአባቱ ያቀርባል። ለአባቱ ለመንፈስ ቅዱስ ያቀርባል። መታረቂያ ነው። ክርስቶስ አስታራቂ ነው። ከዚያስ ደግሞ ቀድሞ በጉ ይሰዋና ደሙ ይረጫል። የሚቀድሳቸው ግን እግዚአብሔር ነው። ደሙ ራሱ አይቀድሳቸውም። የክርስቶስ ግን ደሙ ራሱ ይቀድሳል። ዕብራውያን ምዕራፍ 1 ቁጥር 3 ላይ እንዲህ ይላል፣ በአካለ ህላዌሁ ገብረ፣ ህላዌሁ ገብረ በዘያነጽሕ ኃጣውኢነ ወነበረ በየማነ ዕበዩ ዘበሰማያት። ኃጢአታችንን በገዛ ደሙ ካነጻ በኋላ በግርማው ቀኝ ተቀመጠ ይላል። ስለዚህ አንጪው እርሱ ነው፣ መንጫውም እርሱ ነው። መልሶ ደግሞ ከአባቱ ጋር ሆኖ ተቀምጦ የራሱን መስዋዕትነት የሚቀበል ደግሞ ንጉሥ ነው። እንዲህ ያለ ነገር ታውቃላችሁ?
ራሱ በግ ሆኖ የቀረበ ነው። ራሱ ደግሞ ራሱን ያቀረበ ሊቀ ካህናት ነው። የራሱን መስዋዕትነት የሚቀበል ደግሞ ከአባቱ ጋር ያለ ሰማያዊ ንጉሥ ነው። ስለዚህ ክርስቶስ የሚፈርደው ንጉሥ የሚባለው ለዚህ ነው። ከዚያ ምን አለ? እንደገና የበጉ ደም ራሱ አያነጻም ብያችሁ ነበር። እሱ ግን በገዛ ደሙ ያነጻል። ፍጡር በራሱ ደም ማንጻት ይችላል ወይ? አይችልም። ፍጡር በራሱ ደም ማንጻት ይችላል? የፍጡር ደም ያሳድፋል እንጂ አያነጻም። ቢጠጡትም ይመራል። የክርስቶስ ደም ግን ሕይወት ነው። ደሜ እውነተኛ መጠጥ ነው፣ ስጋዬም እውነተኛ መብል ነው ያለው ለዚህ ነው። የፍጡር ደም ታጥቦ እንኳን አይለቅም። የክርስቶስ ደም ግን እድፍን ሁሉ የሚያነጻ ነው። እድፍን ሁሉ የሚቀድስ ነው። እንዳልነበሩ አድርጎ የሚያነጻ ነው። በንጉሥነቱ ይቅር አለን፣ በሊቀ ካህናትነቱ አስታረቀን፣ በበግነቱ መስዋዕት ሆኖ ቀረበልን። የምናመልከው የምንከተለው ክርስቶስ ይህ ነው። ስለኛ ይህን ሁሉ ያደረገ ሰው ዘመዱ ቢመጣ ጥሮ ግሮ ያዘመረውን እንጀራ ያበላዋል። ክርስቶስ ግን የገዛ ስጋውን ነው ያበላል፣ የገዛ ደሙን ነው ያጠጣል። ይህንን ስጋ ለእኛ ለማብላት ክንድ ክንድ ችንካር ሲቸነከር ውሏል። ይህን ደም ለእኛ ለመስጠት ጦር ሲወጋ ውሏል። እንዲሁ በዋዛ የተገኘ ደም አይደለም። እንዲያው እናንተ አንድ ሰው እኮ ድግስ ቢጠራችሁ ልትቀሩ ብታስቡ ኧረ ለፍተው ለፍተው ሄደን እንቅመስላቸው ይባላል። እንግዲህ ክርስቶስ ለእኛ ይህን ሁሉ ለፍቶ ቆረቡ ብንባል እምቢ ብለን ተቀምጠናል። እንዲያው አያሳዝናችሁ? እውነቴን ነው። ሰው ሙቶ የሰጣችሁን ማዕድ እናንተን ለማብላት ሙቶ ሰው እንደው ይህን ሁሉ ለፍቶማ አትሉም? ቢያንስ ክርስቶስን የመከተላችን ትርጉም ምን ይመስላችኋል? ምንድን ነው? ጌታ የሞተው እኛን ስጋውን ለመስጠት ለእኛ ደሙን ለመስጠት ነው። ሰዎች ፍጡር ገድሎ ይበላል፣ ክርስቶስ ግን ሞቶ ያበላል። ዛሬ ሰዎች ገድለው ነው የሚበሉት። የብዙ ሰዎች እንጀራ በሌላ ሰው ደም ላይ እየቆመ ነው። ጌታ ግን ሞቶ ነው ያበላል። ኑሮም አበላል፣ ሙቶም አበላል። የሚወደን ሁልጊዜ ደም የከፈለብን ልጆቹ ስለሆነ ነው። ሰው በ3,000 ብር ለገዛት ቀለበቱ እንቅልፍ አጥቶ ያድር የለም ዕቃውን እየገለበጠ ሲፈልግ፣ ክርስቶስ ግን ደም የከፈለብን ልጆቹ ነው፣ ይፈልገን እስካሁን ድረስ ማለት ነው። የጠፋውን እስመ መጽአ ወልደ እጓለ እመሕያው ከመ ይኅሥሥ ወያድኅን ዘተሐጉለ፣ የሰው ልጅ የጠፋውን ሊፈልግ የሞተውን ሊያድን መጥቷልና እና ሁላችንንም እየፈለገን ነው። ዘመኑም አሁን ነው። ለዚህ ነገር ሳይታደሉ ብዙዎች በየሜዳ እየቀሩ እያያቸዋቸው የወጣ ሳይገባ ያደረ ሳይወጣ የምናይበት ጊዜ ነው። መዘጋጀት አለብን፣ መመለስም አለብን። ብንወድቅ መልሰን ንስሐ ገብተን እንቆርባለን። እና ሁላችሁም ለዚህ ተዘጋጁ። እንደው ያለ ቁርባን ክርስቲያን አለ? የለም። አለ ወይ? የለም። ዱርዬም ሁን፣ ሱስ ያለብህም ሁን፣ ምንም ሁን ንስሐ ገብተህ ወደዚህ መምጣት አለብን። እውነቴን ነው። የምህረት አምላክ ነው። ክርስቶስን ወርሃዊ በዓሉን ማክበር ማለት የክርስቶስ በዓል ceremony አይደለም፣ የሆነ መታሰቢያ አይደለም፣ ሕያው ነገር ነው። ለክርስቶስ በዓል ትናንት የለውም። በክርስቶስ ቤት ሁልጊዜ ዛሬ ነው። ትናንት የሚባል ነገር የለም። ኦርቶዶክስ ውስጥ past የለም፣ present ብቻ ነው ያለው። ሁልጊዜ ዛሬ ነው። ዕለተ ዓርብ ዛሬ አለች። ዛሬ ታውቃላችሁ። አሁን ዛሬ በወር በወር የምናከብረው በዓል የዛሬ 2000 ዓመት እንደዚህ አይደለም። ታሪክ አይደለም የምናከብረው፣ ሕይወት ነው የምናከብረው። ሕይወት ደግሞ ትናንት አይደለም፣ ነገም አይደለም። ሕይወት ዛሬ ነው። የክርስቶስ በዓል መታሰቢያ አይደለም፣ memory አይደለም። ምንድን ነው የክርስቶስ በዓል? የክርስቶስ በዓል ሕይወት ነው።
ስለ ሕይወት የሚታሰብበት ነው። ሕይወት የምናገኝበት ነው። የሞተ ወታደር በዓል ልናከብር እንችላለን። የሞተ ንጉሥ መታሰቢያ ሐውልት ሰርተን ልናከብር እንችላለን። የሞተ ጀግና፣ የሞተ እንትን ደራሲ ልናከብር እንችላለን። የዚያ ሰውዬ በዓል ግን ከታሪኩ ልንማርበት እንችላለን እንጂ ሕይወት አያድልም። የክርስቶስ ግን የሞቱ በዓል ሕይወት ይሰጣል። የሞቱ በዓል ማንም በሞቱ ሕይወት አይሰጥም። እርሱ ክርስቶስ ነው። ወደዚህ መቅረብ ይገባናል ዘመዶች፣ አይምሽብን። እውነቴን ነው። እያያችሁት ነው። ቀን አይሰጥም። እንዲህ አድርጎ የሚወደን አብ እንደሆነ ይወደናል። እስመ ከመዝ አፍቀረነ፣ እንዲህ ጠላቶች ስንሆን እንዲህ አድርጎ ወደደን። እንዘ ጸሩ ንሕነ እግዚአብሔር ተሣሃለነ በሞተ ወልዱ። የእግዚአብሔር ጠላቶች ስንሆን በልጁ ሞት ይቅር አለን። አኮ ንሕነ ዘአፍቀርናሁ፣ እኛ የወደድነው አይደለም፣ አላ ውእቱ አፍቀረነ፣ እሱ ወደደን እንጂ። አኮ በአምጣነ ጌጋይነ ዘኮነነ ሐሳበ ጸጋሁ ለእግዚአብሔር፣ የእግዚአብሔር የቸርነቱ ምላት ስፋት በእኛ በደል ልክ የሆነብን አይደለም ብሎ ነግሮናል። እንግዲህ ሰው ትልቅ መሐላ ይላሉ ሊቃውንቱ፣ ከመሐላ ትልቁ የልጅን ሥጋ ይንሳኝ ብሎ መማል ነው። ስለዚህ በልጁ ሞት ታረቀን ማለቱማ ቅዱስ ጳውሎስ ይላሉ ሊቃውንቱ፣ እርቁ ጽኑ እርቅ ነው። ክርስቶስ ጽኑ እርቅ ታርቆናል። አብ ጽኑ እርቅ ታርቆናል። ይህን እርቅ ያልተጠቀመበት ሰው ደግሞ ጠቡም ጽኑ ነው። እስመ ፍቅር ከመ ሞት ጽንዕት፣ ፍቅር እንደ ሞት የጸናች ናት። ሞትን እንደሚፈሩት ፍቅርንም ፈርተው ሊይዙት ይገባል ማለት ነው። ፍቅር እንደ ሞት የጸናች ናት ማለት ይሄ ነው። የናቁት ፍቅር ከሞት ይብሳል፣ ይገላል፣ ያጠፋል። በክርስቶስ የምናመልከው መድኃኒታችን ኢየሱስ ክርስቶስ በደሙ ቀድሶ ገነትን ከፍቶ መድኃኔዓለም ባፈሰሰው ደሙ ይቀድሰን።